ሁሉም ሰው ተባብሮ ስለሆነ የሰራልዎት እነሱን መርቁልኝ።
በረካ ይሁኑ። ኧረ እኔስ ዱዓ አስደርጋለሁኝ። እንደው እዚያ ኮተት ብዬ ሂጅ እንደው ቡና አፍልቼ ሰዎቹን አንጥቼ መርቆልኝ እኒህን ሰው ብዬ ሰዎቹን ነው የማስመርቀው። እና በረካ ሁኑልኝ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ቤተሰቦች በሙሉ እንደምን አላችሁ? በያላችሁበት ሰላም ጤና ይስጥልኝ እላለሁ። ዛሬ ላይ አዲስ ነገር ይዤላችሁ መጥቻለሁ። የአዲስ ነገር ምንድን ነው የሚለው፣ ይህ ከጀርባ የምታዩት ቤት የአንዲት እናት ቤት አድራጎት አስተባብረን ለማሰራት ነበር። በተለያዩ አካባቢ የሚኖሩ በጎና ቀና አስተሳሰብ ያላቸው በሙሉ አግዘውን የምታዩት ቤት እንደዚህ ተሰርቷል ማለት ነው። ሴትዮዋ ወደ 31 ዓመት ገደማ አንድ ቀበሌ ቤት ውስጥ ይኖሩ ነበር። ከቀበሌ ቤት በአጋጣሚ ክርክር ቤት ነው በሚል የክርክሩ ውሳኔ ሰዎቹ ይገባቸዋል የሚል ውሳኔ ሲወሰን መንግስት ይህ ቦታ ሲሰጣቸው፣ ሴትዮዋ ግን የምትሰራበት አቅምም የላትም፣ አይነ በሲር ነች። እንዲሁም ደግሞ ሁለት ህጻናት ታሳድጋለች፣ የልጇ ልጆች። ልጇም ደግሞ አብሯት የሚኖረው በጣም አቅመ ደካማ ነው፣ ማለት የጤና ችግር አለበትና መስራትም ማለትም አይችልም። በዛ ምክንያት ጎዳና ወደቁ። በአጋጣሚ የዛሬ ዓመት ነበር ሀሳቡን ይዘን የጀመርነው። የዛሬ ዓመት ገደማ በብሎኬት እንሰራለን ብለን አሰብን። ግን በብሎኬት እንሰራለን ብለን ብናስብም በጦርነት ምክንያት ወጣን። ተመልሰን ከጦርነት ቆይታ በኋላ ስንመጣ ብር የተሰበሰበውን ብር ለመመለስ አሰብኩ። እጃ አናገርኳቸው። የተሰራውን ፕላን ሁሉ ሰጠኋቸው። ግን ለመመለስ ባሰብን ሰዓት እስኪ ቆይ እንረጋጋ የሚለውን ነገር አሰብኩና አቆየሁት። በአጋጣሚ ደግሞ የሆነ ቀን ላይ ጎዳና ወድቀው ዝናብ እየመታቸው አየሁኝና ለምን በዛው እናስቀጥለው የሚለውን ነገር ታሳቢ አድርጌ እንደ አዲስ ፌስቡክ ላይ በመግለጽና በማስተባበር ይህ ቤት ተሰራ ማለት ነው። የሚያሳዝነው ሴትዮዋ አይኗም አያይም፣ አቅመ ደካማ ናቸው ሙሉ በሙሉ። ጎዳና ላይ ሲወድቁ እጅግ በጣም አሳዝነው ነበርና ቀና ልብ ያላቸው ደግሞ የቆርቆሮም የእንጨት የቢስማር ያናጺ ስል ሁሉንም ተባብረው ነው እዚህ ላይ የደረሰው። ቤቱ እንደምታዩት እዚህ ጋር አንድ class አለው። ያኛው ሁለተኛ class ነው። እንደዚሁም መቼም kitchen ነች። በጀርባዋ ሽንት ቤት አላት። እዚህ ነው ክፍት ቦታ የምታዩት። ይሄ ክፍት ቦታ ላይ ደግሞ ኤሎ እና ዋና መኝታ ቤት የሚሰራበት ቦታ ነው። ያው አቅም አይፈቅድም አላሰራ ነውም። ምናልባት እግዚአብሔር ከፈቀደ ሴትዮዋ እንግዲህ ወደፊት የሚያግዛትም ካገኘች ወይም ደግሞ በተለያየ ምክንያት የሚጨረስበትን ቀን እግዚአብሔር ያስተካክልላቸው ነው የምለው። በዚህ አጋጣሚ ከጀርባው እዚህ ጋር አጥር ሊኖረው ይችላል። እኛ አቅም ያገኘ አጥሩን እናሳጥረዋለን ማለት ነው። እዚህኛው በኩል አጥሩን ለማሳጠር እንሞክራለን። አቅም ካገኘን ነው ግን ይህን የምናደርገው። ምክንያቱም አሁን ቤቱ ብዙ የቀረው ነገር አለ። ለምሳሌ ውሃ ልክ ይቀረዋል። ውሃ ልኩ ዙሪያ መሰራት መቻል አለበት። ጭቃ መመረግ መቻል አለበት። በር መገጠም አለበት። ሶስት በር ሶስት መስኮት አለው። አራት በር እና ሽንት ቤቷን በር ጭቃ አሸዋ ግርፍ ይሁን አይሁን የሚለውን ነገር በየሂደት ግዘንን ሰው እያሰበ ነው። ለምሳሌ የመጀመሪያ ዙር ስንጠይቅ አናጺ፣ የእንጨት፣ የቆርቆሮ፣ የቢስማር እያልን ነው የጠየቅነውና መጀመሪያ ከውሃ ልክ በኋላ ደግሞ ከጭቃው በኋላ ግርፍ የሚሳካ ከሆነ ሰው የሚያግዘን ከሆነ ግርፉን እናደርጋለን። ከዛ ውጪ የሚተባበረን የሚያግዘን ካገኘን ሙሉ ቤቱን እንጨርሰዋለን። የሚያግዘን ግን ልኩን አሳስረንም ልናስገባቸው የምንችል አሁን ላይ ያሰብነው ግን እግዚአብሔር ይረዳናል እንጨርሰዋለን ብለን ነው የምናስበው።
እንግዲህ ይህን ይመስላል ቤቱ። እንዴት አያችሁት እናንተም? ወደፊትም ብዙ የተለያዩ በጎ አድራጎት ስራዎች የምንሰራቸው ሊኖሩ ይችላሉ ከተባበርን ከተጋገዝን። ይህ ግን ትልቅና በጣም የሚያስደስት ስራ ነው። በተለይም ያዋጣችሁ እዚህ ጋር የበኩላችሁን አሻራ ያሳረፋችሁ በሙሉ በዚህ አጋጣሚ ሳላመሰግናችሁ አላልፍም። ምክንያቱም ወዳችሁ ፈቅዳችሁ የሆነ ያሳካዋል ብላችሁ ነው ያገዛችሁን። እግዚአብሔር አሳክቶት እዚህ ላይ ደርሷል። እዚህ ላይ ስለደረሰ እኔም ደስ ብሎኛል፣ እናንተንም ደስ እንደሚላችሁ አልጠራጠርም። አልቆ ለፍጻሜ ሴትዮዋን የምናስገባበት finishing ኡ ተሰርቶ ማለት ነው። አሁን ለጊዜው ባለበት ደረጃ ይሄ ላሳያችሁ ነው የመጣሁት። የቀጣዩን ደግሞ በቀጣይ ይዤላችሁ ውሃ ልኩ ሲሰራ ሊሆን ይችላል ወይ ጭቃው ሲመረግ ሊሆን ይችላል ወይ በሩ ሲሰራ እንደንትኑ ሰው እንደሚያግዘን መጠን ያገዘንን ያው ለማሳየትና እንድትመለከቱት እናደርጋለን። አሁን ባለበት ደረጃ እንግዲህ ይህን የመሰለ ቤት ሰርተናል ማለት ነው። ወደ 33 ቆርቆሮ ፈጅቷል። አጠቃላይ የወጪው ዝርዝሩን ደግሞ የመጨረሻ ቤቱ ሲያልቅና የደረሰበትን ሴትዮዋን ስናስገባ ምን ያክል ቤቱ ፈጀ እስከጨረሰበት የምገልጽላችሁ ይሆናል። እንግዲህ የተባበራችሁን ያደረጋችሁልን በሙሉ እግዚአብሔር ይስጥልን፣ እናመሰግናለን። ወደፊት ብዙ ያደርገን ሴትዮዋም እድሜ ሰጥቷቸው የሚኖሩበት ያድርግልን እላለሁኝ። በተረፈ ሀሳብ አስተያየት ካላችሁ አስቀምጡልኝ። እስከ መጨረሻው እንተጋገዝ። እንድታግዙን ደግሞ account እናስቀምጣለን ማለት ነው።
እናመሰግናለን፣ እናመሰግናለን። የቀረህ አስተያየት እንቀበላለን።
ቻው። ሸርሸም የለም።
እማማ መነን እንዴት ነው? ደህና ነዎት?
ደህና ነኝ። እያመመኝ ምን እየተመሰመስኩ ምን
ይሄ ልጅ አውቀውታል አይደል? ይሄ ልጅ አውቀውታል።
ቤቱን የሚያሰራልኝ
ቤቱን የሚያሰራልህ ልጅ እኮ ነው።
እየነገረ ውብሸት ነኝ የቤቱ ባለቤት እያለኝ ነው። እናና ያዋ ከፍ ከፍ ያድርገው።
አዎ በደንብ መርቁት።
እናና ያዋ ከፍ ከፍ ያድርጋችሁ ጌታ ያዋ ክፉ አይንካብኝ።
አሜን።
እናቴ ዋ እኔንም እሸኝ ያድርጋችሁ።
አሜን።
እናና ደረጃ ለደረጃ ስንፈገፈግ ከርመን ይለፍልን እንጂ ስንት መስቀፈ እሶብና በረካ ሁኑ፣ በረካ ሁኑ። እንደው አላህ ነው እንጂ እኔማ መርቄ ምን ላውቅበት። አንተም ከፍ ከፍ ያርጋችሁ፣ ክፉ አይንካችሁ።
አሜን።
ጌታ እኔንም እሸኝ ያርጋችሁ።
አሜን።
እና እኔስ እንደው መመረቁንም አላውቅበትም።
አሜን። አሁን ቤቱ ተሰርቷል።
አሜን።
ነገሮት አልታሰብ ተሰርቷል።
አዎ
ቆርቆሮ ተመቷል። ግድግዳው ሁሉ አልቋል።
እሺ።
የሚቀረው ውሃ ልክ መታሰር፣ ጭቃ መመረግ የሚቀረው ማለት ነው።
እሺ።
ውሃም ቧንቧ ይገባልዎታል።
እሺ።
እንግዲህ ቀጣይ ደግሞ ሰው ካገዘንና ያለውን ነገር እንትን የምንል ከሆነ የምንችለውን በማድረግ ለመጨረስ እንሞክራለን።
አዎ። እሺ። እና
አሁን ባለበት ደረጃ ግን ያው ቢያዩት ኖሮ ጥሩ ነበር፣ ማየት ቢችሉ ኖሮ። ግድግዳው ሁሉ ተመቷል፣ ቆርቆሮም ለብሷል። እንግዲህ ያለው ነገር ጥሩ ተሰርቶለታል።
ያገዙትን መርቋቸው። ሁሉም ሰው ተባብሮ ስለሆነ የሰራልዎት እነሱን መርቁልኝ።
አዎ። በረካ ይሁኑ። ኧረ እኔስ ዱዓ አስደርጋለሁኝ እንደው እዚያ ኮተት ብዬ ሄጄ እንደው ቡና አፍልቼ ሰዎቹን አንጥቼ መርቆልኝ እኒህን ሰዎች ብዬ ሰዎቹን ነው የማስመርቀው። እና ይዋ በረካ ሁኑልኝ።
ከሰጠሁት በላይ ደግሞ ቆሞ መከራውን አይቶ ያሰራልህ እሱ ስለሆነ ረጅም እድሜ ይስጥህ ብለው መርቁት ማማ።
በረካ ይሁን። ረዥም እድሜ ይስጥህ።
አሜን።
ብላ።
አሜን።
ጌታ ልጅ የለህ እንደው ሁለት
አሜን።
ሁለት
እሺ ይሁኑ እነሱ።
አሜን።
ወልደው ከብደው ይህ የሌሊት አቀፍ እና ይዋ በረካ ሁን።
አሜን።
በረካ ሁን። ክፉ አይንካችሁ ሁላችሁም። የምለየው ነገር የለኝም። ሁላችሁም በረካ ሁኑ።
አሜን ማማ አሜን። እሺ ማማ።
አሜን።
ክፉን ቅፋት አይዙርብኝ።
አይዞት። አሜን።
እሺ።